አቶ ወሬ፣ ድርሰት ካህሊል ጅብራን፣ ትርጉም ተስፋሁን ምትኩ፣ ምንጭ የጥበብ መንገድ መጽሐፍ። ወረኞችና ወሬያቸው ሰልችተውኛል። ነፍሴ ተጸይፋቸዋለች። ጠዋት ተነስቼ ከአልጋዬ ጎን የተቀመጡልኝን ደብዳቤዎችና መጽሔቶች ልመለከት ስሞክር ወሬ ብቻ ሆነው አገኛቸዋለሁ። የማየው ነገር ሁሉ በግብዝነት የተሞላ ትርጉም አልባ የወሬ ቋት ነው። አይኖቼን የከበዳቸውን የእንቅልፍ ሸክም ለማራገፍ ከመስኮቱ ጎን ተቀምጬ የቱርክ ቡናዬን ፉት ስል አቶ ወሬ እየተቆጡ እየጮሁና እየተነጫነጩ ከፊቴ ብቅ ይላሉ። ከዚያም ቡናዬን ፉት ሊሉና ሲጋራዬን ሊያጨሱ ጎንበስ ይላሉ። ወደ ሥራ ስሄድ አቶ ወሬ በጆሮዎቼ ያንሾካሽኩልኛል። አይምሮዬን እየነካኩ ይከተሉኛል። ላስወግዳቸው ስሞክር ይንከተከቱና በትርጉም አልባ የወሬ ጎርፋቸው ጥቂት ይርቁኛል። ወደ ገበያ ስወጣ አቶ ወሬ በየሱቁ በራፍ ቆመው አላፊ አግዳሚውን ሲገመግሙ አገኛቸዋለሁ። በዝምተኞች ፊት ላይ እንኳን ሳይቀር አያቸዋለሁ። ሁሌም አጅበዋቸው ነው የሚጓዙት። ሰዎች ከነመኖራቸውም የማያውቁ ቢሆኑም ጠጋ ብለው ይረብሿቸዋል። ከአንድ ጓደኛ ጋር ቁጭ ብል አቶ ወሬ ሳይጋበዙ ይቀላቀላሉ። በዘዴ ላታልላቸው ብሞክር እንደምንም ይቀርቡኝና በድምፃቸው ማሚቱ እረፍት ይነሱኛል። እንደ በሰበሰ ስጋ ጨጓራዬን ያውኩታል። ወደ ፍርድ ቤቶችና ወደ ትምህርት ተቋማት ሳመራ እዚያም አገኛቸዋለሁ። አባትና እናታቸው በሐር ልብሶቻቸው ላይ ሐሰትና በውቡ ካባቸውና በማራኪ ጥምጣማቸው ደግሞ ግብዝነትን ደርበው ይታያሉ። ወደ ፋብሪካ ቢሮዎች ስደውል በሚያስገርም ሁኔታ አቶ ወሬ ከእናታቸው ከአክስታቸውና ከአያታቸው መሃል ተቀምጠው ወፍራም ከናፍሮቻቸውን እየከፈቱ ሲለፈልፉ አገኛቸዋለሁ። አጃቢዎቻቸውም ለእሳቸው ያጨበጭቡላቸዋል፣ በእኔ ይሳለቁብኛል። ወደ ቤተ መቅደስና ወደ ሌሎች የአምልኮ ስፍራዎች ሲሄድም በዙፋናቸው ላይ ተቀምጠው ራሳቸው ላይ ዘውድ ደፍተውና በእጃቸው ላይ የሚያብረቀርቅ ጌጥ አስረው አገኛቸዋለሁ። ምሽት ላይ ወደ ቤት ስመለስም እዚያ አገኛቸዋለሁ። ከኮርኒሱ ላይ ልክ እንደ እባብ ይንጠለጠላሉ፣ ወይም ልክ እንደ ዘንዶ በቤቴ አራቱም ማዕዘናት ይጠቀለላሉ። በአጭሩ አቶ ወሬ ሁሉም ቦታ አሉ። በሰማያት ውስጥና ከሰማያት ባሻገር፣ በምድር ላይና ከምድር ውስጥ፣ በብርሃን ሞገድ ክንፎች፣ በውቅያኖስ ሞገዶች፣ በደኖችና በዋሻዎች ውስጥ እናም በተራሮች አናት ላይ። የጸጥታና የእርጋታ ወዳጅ ከዚህ ተሸሽጎ የት ሊሄድ ይችላል? እግዚአብሔር ለነፍሴ ራርቶ በጸጥታ ገነት ውስጥ እንድኖር ይፈቅድልኝ ይሆን? በዚህ ምድር ላይ ብቻዬን ሄጄ በደስታ የምኖርበት የተከለከለ ስፍራ ይኖር ይሆን? በባዶ ወሬ ውስጥ ግርግር የማይኖርበት ስፍራ ይኖር ይሆን? በዚህ ምድር ላይ ራሱ ቢያወራ የማይወድ ሰው ይኖር ይሆን? ከዚህ ሁሉ ሕዝብ መሃል አፉ ለወስላታው አቶ ወሬ መሸሸጊያ ያልሆነ ይገኝ ይሆን? አንድ አይነት ወሬኞች ብቻ የሚገኙ ከሆነ እኔ እረታለሁ። ነገር ግን ወሬኞች ለቁጥር የሚያዳግቱ ናቸው። በጎሳና በቡድን ሊከፈሉም ይችላሉ። እንደ እንቁራሪቶች ቀኑን ሙሉ ረግረግ ውስጥ ውለው ምሽት ሲመጣ ወደ ውሃው ዳርቻ በመውጣት ራሳቸውን ከፍ አድርገው ጸጥታማውን ምሽት የጆሮ ታምቡር በሚበጥስ ድምፅ በሁካታ የሚያናጉ አሉ። የትንኝ ቤተሰብ አባላት የሆኑም አሉ። በላያችን ላይ የዞሩ ያለምንም ክፋትና ጥላቻ አነስተኛ ድምፅ የሚያሰሙ እነሱ ናቸው። ሌላም አንድ ጎሳ አለ። አባላቱ ብራንዲና ቢራ ይጋቱና በየመንገዱ ጥግ በቆመ አንድ ጎሽ እየተንደባለለ ከሚያወጣው የማጓራት ድምፅ የበለጠ ድምፅ በማውጣት አየሩን በሁካታ ይሞሉታል። በሕይወት ሐውልቶች ጎን በማለፍ ጸጥታውን ከጉጉት ለቅሶ የበለጠ አሳዛኝ በሆነ የሲቃ ዜማ የሚያንሰቀስቁ አስገራሚ ሰዎችን እናያለን። ከዚያም ሕይወትን እንደ ሳንቃ ቁራጭ በማየት ከቁራጩ ለራሳቸው አንድ ቅርጽ ለማውጣት የሚጥሩ ወረኞች የተሰበሰቡበት አንድ ቡድን አለ። ይህን ቅርጽ ለመቅረጽ ሲሞክሩ ከመሰንጠቂያ ማሽን የበለጠ አስቀያሚ የሚንሳጠጥ ድምፅ ያሰማሉ። ይህን ቡድን በመከተል ራሳቸውን በመዶሻ በመደብደብ የጫካ አውሬዎች ከሚያሰሙት ድምፅ የበለጠ የሚሰቅቅ ድምፅ የሚያወጡ ፍጥረታት የተሰበሰቡበት ቡድን ይመጣል። እነዚህን ፍጥረታት የሚደግፍ አንድ ወገን አለ። የስብስቡ አባላት መቀመጫ ባገኙ ጊዜ ያለምንም ማመንታት ይቀመጡና ቃላቱን ከማውጣት ይልቅ በውስጥ ያኝኳቸዋል። አንዳንድ ጊዜ ራቁታቸውን ከነፈሰው ጋር የሚነፍሱ ወሬኞች የተሰበሰቡበት ቡድን እናገኛለን። ብዙውን ጊዜ አንድ የተለየ መዋቅር ያለው ቡድን እናገኛለን። የዚህ ቡድን ወኪሎች ልክ እንደ ወፎች ቢሆኑም በቃላቶቻቸው ሞገድ ውስጥ ሲፈሱ ግን ራሳቸውን እንደ ንስሮች ይቆጥራሉ። ሌሎች ወሬኞች አሉ፣ በደወል ድምፅ የሚመሰሉ ሰዎችን ወደ አምልኮ ስፍራ የሚጠሩ ቢሆኑም ራሳቸው ወደ ቤተ ክርስቲያን ዝር ብለው አያውቁም።
ሌሎችም ጎሳዎችና ቡድኖች አሉ፣ ለቁጥር የሚያዳግቱ። ከነዚህ ሁሉ ግን በእኔ አስተሳሰብ አስገራሚዎቹ የሚመስሉኝ በሚያንኮራፉ ድምፃቸው ዓለምን የሚያውኩና ከጊዜ ወደ ጊዜ ራሳቸውን እያነቁ እንደኛ ሊቄት ይገኛል የሚሉ እንቅልፋሞች ናቸው። ለአቶ ወሬና ለጓደኞቻቸው ጥላቻዬን ከገለጽኩ በኋላ ራሴን ልክ ራሱን ማዳን እንደማይችል ሐኪም ወይም ለእስር ቤት ጓደኞቹ እንደሚጸልይ እስረኛ ሆኜ ያገኘዋለሁ። አቶ ወሬንና ወሬኛ ጓደኞቻቸውን በራሴ የወሬ መንገድ በምጸት ተችቻቸዋለሁ። ከወሬኞች የተነጠልኩ ብሆንም እኔ ራሴ ወሬኛ ነኝ። እግዚአብሔር እኔን ባርኮ ወሬኞች በማይኖሩበት የእውነትና የፍቅር ዓለም ከማስቀመጡ በፊት ኃጢአቴን ይቅር ይለኝ ይሆን?